እንጣላ ከፈለግሽ
እሱን ብቻ ተናገሪ።
የማውቀው ነገር የለም። ልጁ ፊቱን ብቻ ነው ያየሁት።
ቆይ ቆይ፣ ሀሰን የምትባል ሰው ማለት ነው። እውነት እንዳንተ አይነት ሰው ግን አይቼ አላቅም። ልጁን አውቀዋለሁ ስትል አልነበር? ምንድን ነው የምታዋክባቸው አሁን? ምንድን ነው የምታዋክባቸው? ለእነዚህ ልጆች እዚህ ደረጃ ለመድረስ ዋናው ተዋናይ አንተ ነክ። እንደውም ልጁን ግጥም አድርገህ ነው የምታውቀው ስል እኔ በምክንያት ነው። አይገርምክም? ልጁን አውቀዋለሁ፣ ፎቶ አለኝ፣ እዚህ ጋ ነው ስትል አልነበር እንዴ? ዛሬ ምንድን ነው ማሂን የምታጨ? ይሄ አንተ አላማክ ሀይሚና ቡርኬን አጣላክ። እንደገና ማሂንና ሀይሚን አጣልተክ ሀይሚ ብቸኛ ሆና እንድትቀር ነው የምትፈልገው? ምንድን ነው አላማክ? አሁን እኔ ይቅርታ አድርጉልኝ፣ የራሴ አመለካከት መብቴን የፈለግኩትን መናገር እሺ፣ ማናችሁም አይመለከታችሁ። ቆይ አንተ ምንድን ነው አላማክ? ምንድን ነው አላማክ? አልገባኝም። እንዲህ ቡርኬና ሀይሚ okay፣ አንተ ነክ ሁሉም ነገር እሷ አፍና ይዛ የነበረውን ነገር አወጣክ። እሷ ምናልባት ጊዜና ወቅት እየጠበቀች ሊሆን ይችላል። ሴት ናት። ሴት እስከሆነች ድረስ ጊዜ እየጠበቀች ቀስ ብላ ልታወራ፣ ቀስ እያለች ለብሩክ ልታሳውቀው ሊሆን ይችላል። ቸኩረክ አንተ ነገሩን አደባባይ ለዛውም ከእናንተ አልፎ ከውስጥ አልፎ ወደ ውጭ ህዝብ እንዲሰማው አደረግ። አሁን ደግሞ ማሂን አንቺ ልጁን ታውቂዋለሽ ብለክ ነገሮች ሁሉ ወደ እሷ እንዲደመደም የምታደርገው ምንድን ነው አላማ? ታውቀዋለክ ሀሰን ካንተ ራስ አንወርድም። ልጁን ከፈለክ ቡርኬን እጁን ይዘህ ሄደክ ልጁን አሳየው። خلاص አልቋል። እሺ አስፈላጊ ከሆነ እንድትሄድ አንፈልግም ነበር፣ ምክንያቱም ቡርኬ ሌላ ጣጣ ውስጥ እንዲገባ ስለማልፈልግ። ግን አንተ የምትሰራው ነገር ግን ሀይሚን ብቸኛ የማድረግ ስራ ነው እየሰራክ ያለቀው። ሴራክ ሲጋለጥ አንተ የሆነ ኮሚሽን ተሰጥቶሃል፣ ቡርኬና ሀይሚ የሚለያዩበት ብዬ ነው ማስበው። ወደድክም ጠላክ ዋጠው። ይሄ ነው የሚታየኝ። በመቀጠል ደግሞ ቡርኬ ማለት ነው ምንድን ነው ካልፈለገች ቪዲዮ እስኪያልቅ ድረስ ካልፈለገች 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 ትላለህ። ቡርኬ እባክህን ይኸውልህ ልንገርህ፣ እኔ እንደ ሴት ልንገርህ፣ እኛ ሴቶች ሁሉ ነገራችንን እንደናንተ aggressive ሆነን አይደለም የምናወራው። ገብቶሃል? እንደናንተ ሁሉም ነገር እንደዚህ አይደለም። እኛ ሴቶች በባህሪ በተፈጥሮም እንለያለን፣ ወላ እንለያለን። እኛ ሴቶች የሚለየን ነገር ደግሞ ምንድን ነው? እኛ ሴቶች በተፈጥሮ ሁሉንም ነገር ቀስ ብለን አዳምጠን ነው እንትን የምንለው። እሷ ለምን እስከ ዛሬ ያልነገረችኝም የምትለው ሴት ልጅ ሁሉ ነገሯን በአንዴ አትናገርም። ምናልባት ምቹ ሰዓትና ምቹ ጊዜ እየጠበቀች ሊሆን ይችላል። እንዴ ቪዲዮው ተጀምሮ እስኪያልቅ ድረስ ቡርኬ ካልፈለገችኝ እሄዳለሁ እሄዳለሁ። ለምንድን ነው የምትሄደው? ለምንድን ነው የምትሄደው? ተጋፈጥ አብረሃት ችግሯን። በቃ ልጅቷ ችግር ውስጥ ናት። ለማን ነው ጥላሃት የምትሄደው? ማን እንዲይዛት ነው? ሀሰን ነው። ሀሰን ልጁን ያውቀዋል። እንደውም ቡርኬ አንተ ሀሰንን ነው ጆሮውን መያዝ ያለብክ። ሀሰንን ጠይቀው፣ እራሱ ያውቀዋል፣ ልጁን ያውቀዋል። ሀይሚን አሁን ማሂን ከጎኗ ያለችዋን አንዷን ልጅ ማሂን ከሀይሚ ለመነጠል የማታረገው ጥረት የለም ሀሰን። ኧረ ይደብራል። Shame ነው እውነት። እንዴ ተናግረሃል እኮ፣ እኔ እኮ ልጁን አውቀዋለሁ ፎቶ አለኝ ስትል አልነበር? አሳየው፣ ስጠው፣ ከፈለክ ለጥፈው። እኛም አለን ፎቶ አስፈላጊ ከሆነ እኔ ጋም አለ። በቃ ግን እኔ በቤተሰቦቼ ስላስፈራራኝ ልጁ ማውጣት አልቻልኩም፣ ስለፈራው ማለት ነው። ምክንያቱም እኔ ቤተሰቦቼ ሸገር ስላሉ ማለት ነው። ስለዚህ እኔ አሁንም ቢሆን ማለት ነው አንድ ነገር ልንገርክ ቡርኬ፣ እሄዳለሁ እሄዳለሁ አትበል። እቺ ልጅ ለብቻዋ ጥለሃት ሄደክ ገባክ የሆነ ነገር ብትሆን አሁንም ሀይሚ ጥሩ ስሜት ላይ አይደለችም፣ ትክክል አይደለችም። ካያችኋት ትክክል አይደለችም፣ ስሜታዊ ሆናለች። ነገሮች ተደራርበውባታል፣ ብቸኝነት ተሰምቷታል። አንተ ካሜራ ደቅነክ ትላንትና ቡርኬ ከምትገባ ከካሜራ ውጭ ሆነ ካታወራትም ነበር መጀመሪያ ላይ። እኔ ቡርኬ አንተ ማስቀየም ማስከፋት አልፈልግም፣ because በጣም ነው የምወድክ፣ respect የማረግክ ልጅ ነክ እና አንዳንድ ጊዜ ደግሞ ስታጠፋ ደግሞ እናገራለሁ። ጥፋትህ ምንድን ነው? ቢያንስ እስኪ አቅፈህ ጠይቃት። I know ሀይሚ ትንሽ እንትን ትላለች። በቃ የሆነ ነገር ድርቅ ካለች ውሳኔ ከወሰነች እንደወሰነች እንደዛ። ግን ባህሪዋን አንተ ከአንተ አልፎ ነው ያውቀዋለሁ አይደል? ስለዚህ በጸባይ ይዘህ በቃ ያለውን ነገር የኔ ውድ ምንድን ነው ችግርሽ? ሀይሚዬ የኔ ፍቅር ምን ሆነሽ ነው? ማን ነው እሱ ብለህ ቀስ ብለህ ጠጋ ብለህ ነው እንጂ ችግሯን መቀበልና መረዳት ችግሯን አብረህ መጋፈጥ ያለብህ። በዚህ ደረጃ በቃ ካልፈለግሽ ትተዋዋ፣ ካልፈለገች በቃ ሄዳለሁ መለሳለሁ ምናምን። እባክህን please ቡርኬ አትመለስ። ሰው ሆኖ እኮ የማይጋጭ የለም፣ የማይጣላ የለም። ደግሞ ሁላችንም ብዙ ብዙ እንደዚህ አይነት ነገሮች ገጥሞን አልፈናል። ለሴቷ በጣም ከባድ ነው። ገባ ለምትወደው ሰው አንተ እንዳትርቃት ነው፣ አንተ እንዳትቀየማት፣ አንተ እንዳትከፋባት፣ ጥለሃት እንዳትሸሽ ነው። አምቃ ይዛ የሆነ ቀን ቀን ጠብቃ በጥሩ ሰዓት ላይ እንደዚህ እኮ የሚያስቸግረኝ ልጅ አለ ብላ ልትነግርህ ያሰበችው ዝም ብላ እንደዚህ እኮ የሆነ ልጅ እኮ እየፈለገኝ ነው ብትልክ፣ of course አንተ ጉዳይ ያለሽ ከሱ ጋር ብለክ ነው። ወንዶች እንደዛ ነው የምታስቡት። ከሱ ጋር የሆነ case ስላለሽ ነው፣ ፊት ስለሰጠሽው ነው፣ ወይ የሆነ ቀን አብረሽ እንዲሆነሽ ነው ምናምን ብለክ ስለምታስብ ያንን ሀሳብ ሆኖባት ነው። ሁላችንም ሴቶች የምናስበው እንደዛ ነው። እና ቡርኬ እውነት ዛሬ በጣም እኔ አዝኜብካለሁኝ።
እሄዳለሁ፣ በቃ እመለሳለሁ፣ እሄዳለሁ ምናምን አትበል። ካልፈለገች ትተው ምናምን ደጋግመክ እያልክ ነበረ። ካልፈለገች ትተውዋ በቃ እኔ ከእሷ ጋር ጨርሻለሁ ምናምን እያልክ ነበር። No፣ በፍጹም እንዴ! እኛ እኮ ሁለታችሁ ስትለያዩ ሳይሆን ሁለታችሁ አንድ ሆናችሁ ነው ማየት የምንፈልገው። እና ደግሞ ነገር የምታባብሱ አላችሁ አንዳንዶች፣ እረፉ። ልክ እንደ ሀሰን ማለት ነው። ሀሰን ያበላሸከውን ነገር ራስህ አስተካክለው። አንተ ታውቀዋለህ ልጁን እንዴ፣ ልጁን አውቀዋለሁ ብለህ መሰረት ላይ ጥንስሱን ጠንስሰህ ይህ ሁሉ እሳት ሆኖ እስኪቀጣጠል ጋዝ ሆነክ ስታርከፈክፍ የነበርክ ሰውዬ ዛሬ ሰውዬው ማን ነው ብለህ ከቡሩክ እኩል ትጠይቃለህ እንዴ? ምን ማለት ነው? ከቡሩክ እኩል ልክ እንደማያውቀው ሰው ትጠይቃለህ። አውቃለሁ ብለህ ስታወራ ነበር እኮ እንዴ። አይደብርክም እንዴ ሀሰን? እኛ እኮ እንሰማለን እኮ፣ ተመልካቾች እኮ እናዳምጣለን እኮ፣ አይምሮ አለን ደግሞ አንረሳም። ስለዚህ አሁንም ቢሆን ልጁን የምታውቀው አንተ ነህ። ለቡርኬ ወስደህ አሳየው። ማሂን ደግሞ ልቀቋት። ማሂ የክፉ ቀን ሰው በሌለበት ሰዓት ሰው ሆና የተገኘች የሀይሚ ባለውለታ ናት። ባለውለታዋ ናት። እንደ ማሂ አይነት ሴት እኔ እውነት ማሂዬ የምሬ ነው የምልሽ፣ ያሰብሽው ይሳካልሽ። ምርጥ ልጅ ጓደኛ ማለት እንደ አንቺ ነው። በክፉ ቀን ጥሎ የማይሄድ የማይሸሽ የሀይሚ ባለውለታ ናት። እና ደግሞ አሁን መልሰክ ማለት ነው ሀሰን እንዲህ ከምታወራ ለዚህ ሁሉ ሴራ ለዚህ ሁሉ ነገር ተጠያቂው አንተ ነህ። ልጁን ለምትለው ልጁን በደንብ ታውቀዋለህ። ልጁን በደንብ ነው የምታውቀው። እራስህ ፈልገህ አምጣው፣ ፈልገህ አምጣው እራስህ ማለት ነው፣ ማንም አይደለም። እራስህ ወስደህ ለቡርኬ አሳየው። ቡሩክ ደግሞ አንድ ነገር ልንገርህ፣ ሄደህ መደባደብ አይደለም፣ ለሚመለከተው አካል ሪፖርት አድርግ፣ ወይም ደግሞ ለትንሽ ጊዜ ወደ ቡታጀራ ሄዳችሁ ኑሩ። እንዲህ እናንተም ተጨንቃችሁ እኮ እኛንም አስጨነቃችሁን። እኛም እኮ እናስባለን guys፣ እኛም እኮ ውስጣችን ይጨነቃል ቡርኬ። እኛም እኮ እንቅልፍ እናጣለን፣ ሰላም እናጣለን እኮ። እናንተ እዘኑልን ለእኛም አንዳንድ ጊዜ። እኛ እኮ ስለምንወዳችሁ ስለምንጨነቅ ነው እንደዚህ መሆን የለበትም እንደዚህ ብታረጉ ብለን ሀሳብ የምንሰጣችሁ። እና ቡርኬ አሁንም ቢሆን ይቅርታ ጠይቀሃት ሀይሚን በጸባይ ቀስ ብለክ እቅፍ አርገሃት እስኪ ሻይ ቡና እያልክ አትጠይቃት። ሁሉ ጊዜ ቤቷ ላይ መተክ ሳይሆን በቃ ሻይ ቡና እያልክ እስኪ አውራት። እስኪ ዛሬ እፈልግሻለሁ እኔ ለአንዳንድ ነገር በልና ቀጥረሃት አውራት፣ እስኪ አውራት። በቃ ከሀሰን ውጭ ሆነ ከአውራት ብቻዋን ብቻ አግኛት። እውነቴን ነው የምልህ ሀይሚ ራሷን ሆና ትመጣልሃለች፣ ትነግርሃለች ያለውን ነገር። ግን አሁን አንተ ከሀሰን ጋር ሀሰን እያቀጣጠለ ነው። ሀሰን ቡርኬና ሀይሚ እንዲለያዩ የሚፈልግበት አላማ ያለ ነው የሚመስለኝ አሁን ሳስበው አለ። ምክንያቱም ልጁን ይላል እንዴ፣ ልጁን አውቀዋለሁ ብሎ ራሱ እኮ ነው ለመጀመሪያ ጊዜ ሚዲያ ላይ ወጥቶ ስለዚህ ልጅ ያወራው። ነገሩ እዚህ ደረጃ እንዲደርስ ያደረገው እኮ ራሱ ነው። አይገርማችሁም? ዛሬ ግን መጥቶ ልጁ ማን ነው እያለ ገና ማሂንም ከሀይሚ ለመለያየት ይሞክራል። ማሂና ሀይሚንም ለማለያየት ነው አሁን። ከዛ ሀይሚ ብቸኛ እንድትሆን ከዛ በኋላ አላቅም ምን ሊያደርጋት እንደፈለገ፣ ወይ ለዛ ለጠላት ሊሰጣት ነው ገንዘብ ተቀብሏል ወይ ምንድን ነው አልገባኝም። እንዴ በቀል ነው እንደ ያስከው አንተ። እኔ ይቅርታ አድርጉልኝና ዛሬ እኔ በጣም ነው ያናደደኝ፣ እጅግ በጣም ማለት ነው። ሀሰን ይደብራል የምር አስተካክል፣ ተስተካከል። Shame on you። የሚደብር ነገር ይደብራል። እንዲህ ቡርኬ አንተም አሁን ወደ ዱባይ መለሳለሁ የምትለውን ነገር እናውቃለን። በጣም ብዙ ስራ ትተክ እንደመጣክ፣ በጣም ብዙ የምደክምበት ስራ ጥለህ እንደመጣህ እናውቃለን። ነገር ግን በቃ ተረጋጋ። ሌላው ነገር ይቅር፣ ተረጋጋ። መጀመሪያ ተደማመጡ ሁለታችሁ፣ ሀይሚና አንተ በጠረጴዛ ዙሪያ አውሩ። ከጠረጴዛ ዙሪያ ካወራችሁ በኋላ ችግሩ ይፈታል። በጣም ቀላል ችግር ነው። በቃ ሀይሚን የሚያፈቅራት የሚወዳት ልጅ አለ። የኔ ካልአረኩሽ አለቅሽም እያለ ነው። አንተ ደግሞ ይህን ተረተክ ያለውን ነገር ወይ ከተማ ቀይሩ እንዴ! በጣም ጸዳ ጸዳ እኮ ያሉ ከተሞች አሉ እኮ። አንተ ምን ነው ቡርኬ ብቻ ሸገር እኮ አይደለም ወይ ወደ ባህር ዳር ሂዱ፣ ጎንደር አለ፣ ባህር ዳር፣ ጎንደር፣ ወልዲያ፣ ወሎ፣ ደሴ አለ፣ እንዲህ ቡታጀራ አለ፣ ሐዋሳ አለ፣ ናዝሪት አለ። በጣም ብዙ እኮ ከተሞች አሉ። ድሬዳዋ፣ ሀረር አለ። እንዲህ ምቹ በጣም ምቹ የሚባሉ ከተሞች አሉ። በተለይ ባህር ዳር እና ደሴ በጣም ሀሪፍ ሀገር ነው ይባላል። እና የምሬ ነው ምልክ ለተወሰነ ጊዜ እንኳን እዛ ሄዳችሁ አየር የምትቀበሉበትን መንገድ ብትፈልጉ። ከዛ በተረፈ ግን ቡርኬ እውነት አዳምጣት፣ አላዳመጥካትም። ሀይሚን አዳምጣት። እኔ ዛሬ በጣም ተናድጃለሁኝ። ማለት ከአንተ እንዲህ አልጠብቅም። አንተ በጣም ትዕግስተኛ ለሀይሚ የነበረ ክብር ምናምን ነው እንጂ እንደዚህ ኃይለኛ aggressive ሆነክ ሀይል ነገር ስትናገር ሰምቼ ስለማላቅ ትንሽ ደንግጫለሁኝ በአንተ ማለት ነው። እና ቡርኬ እውነት ይህን ነገር አስተካክለክ ታርቃችሁ በቃ እንደዚህ ደግሞ እኛ ደግሞ ደስ የሚለን ነገር ይዛችሁ እንደምትመጡ ተስፋ አደርጋለሁ። ደግሞም ታደርገዋለህ። ግን መጀመሪያ እስኪ ካጠገብክ ይሄ ሀሰን የሚባለውን ልጅ ዞር አድርገው በቃ ሀሰንን ዞር ካረከው ሰላም ይወርዳል። ምክንያቱም ሀሰን ያውቀዋል ልጁን። ሀሰንን ነው መያዝ ያለብክ ቡርኬ፣ ማሂን አይደለም። ሀሰን ራሱ ያውቀዋል። እኔ ቪዲዮዬን በደንብ እንደምታየው አውቃለሁኝ። ቆራርጣችሁ ቆርጣችሁ ለቡርኬ አድርሱልኝ፣ ፖስቱት። ይሄ ድምፄ እንዳለ ሀሰን በደንብ ያውቀዋል ልጁ፣ ፎቶውም አለው፣ ልጁንም ሀሰን ያውቀዋል። ስለዚህ ለዚህ ሁሉ ተጠያቂ ማን ይሆናል? ሀሰን ይሆናል። ማሂን ለቀቅ አድርጓት። ማሂ ከሀይሚ ጋር ስትሰቃይ ሆስፒታል ውስጥ ህመሟን ስታስታምማት የነበረች ልጅ ናትና ይሄ ለእሷ አይገባትም። አትጩሁባት። ማሂን ለቀቅ። በማሂ ቀልድ የለም። ማሂ ማለት የአይን ብሌናችን ናት። ይሰማላ guys። ለማንኛውም እወዳችኋለሁ፣ አከብራችኋለሁ። ለዚህ ቤት አዲስ ከሆናችሁ like፣ share እንዲሁም subscribe ማድረጋችሁን አትርሱ። በንግግሬ ሰዓት መጥፎ ቃላቶችን ከተጠቀምኩኝ ተናድጄ በጣም ይቅርታ አድርጉልኝ። ያለ እውነታ ግን ከመሀላቸው ማነው መውጣት ያለበት? ሀሰን ብዬ ስለማምን ነው። እናንተም የሚሰማችሁን ስሜት ግለጹልኝ። ሀይሚና ቡርኬ ይለያያሉ ብላችሁ የምትጠብቁ ጠላቶች ካላችሁ መቼም አይለያዩም። እኔ ግን ሀይሚና ቡርኬ ሰላም እንዲሆኑ ከመሀላቸው ሀሰን ይውጣ እና ሁላችሁም በ comment ከቻላችሁ የኔን ሀሳብ ብትጋሩ ሁሉም ሀይሚና ቡርኬ እንዳይለያዩ ሀሰን ከመሀል ይውጣ የሚለውን comment አስቀምጡልኝ። ወይም ልጁን ይዞ ሄዶ ቡርኬን ይዞት ሄዶ ልጁን ያሳየው። ልጁን ያውቀዋል፣ በደንብ ያውቀዋል። ግጥም አድርጎ ነው የሚያውቀው። እኛን ሊሸውደን አይገባም። ሀይሚዬ አይዞሽ የኔ ውድ፣ ሁሉ ነገር ይስተካከላል፣ ለበጎ ነው። አትጨናነቂ እሺ። በቃ ማሂዬ አንቺ የተባረክሽ ሴት ነሽ። በጣም ነው የምወድሽ የማከብርሽ። ደህና ደሩ። Thank you so much, bye bye። Like፣ share፣ subscribe እንዳይረሳ guys።